መንግስት ሐዋላ የሚሰሩትን እርምጃ እንደሚወስድ አሳውቋል። ይሁንና የጥቁር ገበያ ሐዋላ ምንዛሬ ሰሞኑን ከዋዠቀበት በመነሳት ግስጋሴውን ቀጥሏል። ዛሬ ነሐሴ 5 2016 ዕለተ እሁድ የምንዛሬ ዋጋ መረጃ በጥቁር ገበያ ጨመረ ወይስ ቀነሰ የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ክቡራን ተመልካቾቼ፣ በዛሬው ዕለት እሁድ ነው። የባንክ ቤት መረጃ ስላልደረሰን እንግዲህ የጥቁር ገበያ ሐዋላን ምንዛሬ ብቻ ነው ዛሬ ወደ እናንተ የምናደርሰው። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ በዛሬው ዕለትም የአሜሪካ ዶላር፣ ዩሮ፣ የስዊስ ፍራንክ፣ የካናዳ ዶላር፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የሳውዲ ሪያል፣ የዱባይ ድርሃም፣ የኩዌት ዲናር፣ ፓውንድ ስተርሊንግ እንዲሁም የአውስትራሊያ ዶላር፣ የካናዳ ዶላር እና ሌሎች ሀገራትን ዝርዝር መረጃዎች አሰናድተን ከተለያዩ website ድረገጽ ላይ በዛሬው ዕለት የወጣውን መረጃ ሳንጨምር ሳንቀንስ ወደ እናንተ አድማጭ ተመልካቾቻችን ጆሮ የምናደርስ ይሆናል። እንግዲህ በዛሬው ዕለት የተወሰነም ቢሆን ጭማሪ እያሳየ መጥቷል። በዛሬው ዕለትም ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 122 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 12233 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም አንድ ዩሮ 136 ብር ከ50 ሳንቲም ሲመነዘር 100 ዩሮ 13650 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ክቡራን ተመልካቾቼ፣ በሰዓታቶች ልዩነት ነው እንግዲህ የሚቀንሰው የሚጨምረው። እናንተ ውስጥ ለውስጥ እንደየሁልጊዜው comment ላይ ዱባይ ስንት ላካችሁ፣ ኳታር ስንት ላካችሁ እያላችሁ መጻጻፋችሁን እንዳትረሱ እያልኩኝ፣ ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለትም አንድ የሳውዲ ሪያል በከፍተኛ ሁኔታ ጨምሯል። ሰሞኑን እንግዲህ እስከ 30 ብር ወርዶ እንደነበር ቢታወስም በዛሬው ዕለት 32 ብር ከ40 ሳንቲም ሲመነዘር 100 የሳውዲ ሪያል 3240 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ላለፉት ቀናት 400 ብር መሙላት ቢያቅታትም በዛሬው ዕለት 400 ብር ከ97 ሳንቲም ሞልቷል ማለት ነው። 100 የኩዌት ዲናር 40,097 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለትም አንድ የኳታር ሪያል 32 ብር ከ99 ሳንቲም ሲመነዘር 100 የኳታር ሪያል 3299 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኦማን ሪያል ነው። በዛሬው ዕለትም አንድ የኦማን ሪያል 320 ብር ከ60 ሳንቲም ሲመነዘር 100 የኦማን ሪያል 32,060 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ አስነብቧል ማለት ነው። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። እንግዲህ የዱባይ ድርሃም ላለፉት ቀናት ቀንሶ የነበረ ቢሆንም ሰሞኑን ይህን 2 ቀን ትንሽ እየጨመረ መጥቷል። በዛሬው ዕለትም አንድ የዱባይ ድርሃም 33 ብር ከ70 ሳንቲም ሲመነዘር 100 የዱባይ ድርሃም 3370 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቧል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለትም አንድ ፓውንድ ስተርሊንግ 158 ብር ከ89 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 15,889 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 330 ብር ከ60 ሳንቲም ሲመነዘር 100 የባህሬን ዲናር 33,061 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 171 ብር ከ30 ሳንቲም ሲመነዘር 100 የጆርዳን ዲናር 17,131 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 320 ብር ከ60 ሳንቲም ሲመነዘር 100 የኦማን ሪያል 32,068 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቧል ማለት ነው። ሌላው እንግዲህ የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ90 ሳንቲም ሲመነዘር 100 የስዊድን ክሮን 1190 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው።
ዛሬው ዕለትም እንግዲህ አንድ የካናዳ ዶላር 87 ብር ከ30 ሳንቲም ሲመነዘር 100 የካናዳ ዶላር 8730 ኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለትም አንድ የአውስትራሊያ ዶላር 81 ብር ከ30 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 1017 ብር ከ50 ሳንቲም ሲመነዘር 100 የቻይና ዩዋን 1750 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ70 ሳንቲም ሲመነዘር 100 የቱርክ ሊሬ 372 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለትም አንድ Egyptian ፓውንድ 2 ብር ከ54 ሳንቲም ሲመነዘር 100 የ Egyptian ፓውንድ 254 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ90 ሳንቲም ሲመነዘር 100 የእስራኤል ሽቅል 3290 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለትም አንድ የየመን ሪያል 0.50 ሳንቲም ሲመነዘር 100 የየመን ሪያል 50 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለትም አንድ የህንድ ሩፒ 1 ብር ከ49 ሳንቲም ሲመነዘር 100 የህንድ ሩፒ 149 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለትም የፓኪስታን ሩፒ 0.45 ሳንቲም ሲመነዘር 100 የፓኪስታን ሩፒ 45 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ሳንጨምር ሳንቀንስ የተጻፈውን በማንበብ ብቻ ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ መግቢያ ላይ እንደገለጽኩላችሁ መንግስት በትላንትናው ዕለት ምሽቱን ያወጣው መረጃ አለ። በተለይ በጥቁር ገበያ ሐዋላ ላይ የሚሰሩ ሰዎች ላይ የማያዳግም እርምጃ መውሰዱን እንግዲህ በትላንትናው ምሽት መረጃችን ላይ በቪዲዮ ሰርተን ወደ እናንተ ማድረሳችን የሚታወስ ነገር ነው። ያንን ቪዲዮ ያላያችሁ ካላችሁ ገብታችሁ መለስ ብላችሁ እንድታዩት በአክብሮት እጋብዛለሁ። እጅግ በጣም ወሳኝ ነው። ምክንያቱም እናንተ ገንዘባችሁን ሳታውቁ ልካችሁ መንግስት እርምጃ ከወሰደ የእናንተን ብር አደጋ ላይ ስለሚወድቅ ከአሁኑ ራሳችሁን ጠንቀቅ አድርጋችሁ ገንዘባችሁን ባትልኩና ብትይዙ ይመረጣል የሚል recommend ወደ እናንተ እናደርሳለን። በአሁን ሰዓት ያለው የምንዛሬ ዋጋ መረጃ በጥቁር ገበያ እጅግ በሚገርም ሁኔታ እንግዲህ ከወደቀበት እየተነሳ ነው። እንግዲህ ያለውን ሁኔታ እኛ እየተከታተልን ለእናንተ አድማጭ ተመልካቾቻችን በየዕለቱ ሳንሰለች እየሰራን ነው። እናንተ ደግሞ የማያስከፍልበትን like ያደረጋችሁ እንግዲህ ለሌሎች ተደራሽ ብታደርጉልን በአክብሮት እንጋብዛለን። እንዲሁም ለቻናላችን አዲስ ከሆናችሁ subscribe አድርጉት እያልን እንግዲህ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።